ዮሐንስ ምዕራፍ 17 ቁጥር 11 ላይ ምን ይላል? ቁጥር 11 ላይ እኔ ላንብበው እስኪ። ከዚያም በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። ከዚህም በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው ይላል። ምን ላወራ ፈልጌ ነው? ከቁጥር 1 ጀምረን እናነባዋለን። እነዚህ የሰጠኝ ምን እንዲሆኑ፣ እኛ አንድ እንደሆነ አንድ እንዲሆኑ ምን በላቸው? በስምህ ጠብቃቸው። ጌታ ኢየሱስ አገልግሎቱን በጨረሰ ሰዓት ይህንን ጸሎት ጸልየዋል። ያው ታውቁታላችሁ ብዬ ነው። ዮሐንስ 17 የኢየሱስ ክርስቶስ የመጨረሻ የአገልግሎት ፍጻሜ ላይ ያለ ጸሎት ነበረ። ስለ ራሱ፣ ስለ ሐዋርያት፣ አብረው ስላሉ ደቀ መዛሙርቶች፣ በሐዋርያት ደግሞ ምስክርነት ስለሚድኑ ሰዎች፣ ስለኛ ኢየሱስ አጥብቆ የጸለየበት ምዕራፍ ነው። ግን በጣም የሚገርመው ብዙ ትኩረት ሲሰጠው አላይ አይደለም። አትታዘቡም? እንደዛ እኔ ብቻ ነኝ? እና በአዲሱ መደበኛ ትርጉም ላንብበው። ቁጥር 11 ወይም ከመጀመሪያ ጀምራችሁ ማንበብ ትችላላችሁ። የመልእክቴ ዋና point ያለው ከቁጥር 20 እስከ 24 26 አካባቢ ነው። ግን ይሄ ቁጥር 11 ላይ ግን ርዕሱ ነው ያለው። እኛ አንድ እንደሆንን አንድ እንዲሆኑ በስም ምን በላቸው ጠብቃቸው። የተጠራ ነው አንድ እንድንሆን ነው። ይሰማል። እንድንበታተን የየራሳችንን ጎጆ ቀልሰን አጥራጥረን ወዲያ ማዶ ወዲህ ማዶ ሆነን እንድንተያይ አይደለም። አንድ እንድንሆን፣ አንድ ሕዝብ እንድንሆን፣ አንድ መንግስት እንድንሆን ይሰማል አይደል? ለዛ ነው የተጠራ ነው። ግን በሚያሳዝን ሁኔታ ቤተክርስቲያን ዓላማዋን ስታ አንድ ከመሆን ይልቅ መለያየትን መርጣ መበታተንን መርጣ አሁን ዓለም ላይ የምናየው ይሄ የመለያየት ጦርነት ዝም ብሎ እንዳይመስላችሁ ከዚህ ነው የሚነሳው። ወይስ ከቤተክርስቲያን ነው የሚነሳው መለያየት፣ አንድ አለመሆን፣ ዘረኝነት ከዚህ እንደሚነሳ ታውቃላችሁ። እና እግዚአብሔር አሁን አንድነትን ሲያመጣ ከቤተክርስቲያን ይጀምራል። ማጥራት ከውጭ አይጀምርም። ከውጭ ምን አይልም አይጀምርም፣ ከቤተክርስቲያን ይጀምራል። እና ምንድን ነው የሚያደርገው ካላችሁ አንድነትን የማይፈልጉ ሰዎችን እየነቀለ ይወስዳቸዋል። እግዚአብሔር የሚለወጡት ይለወጣሉ፣ የሚነቀሉት ይነቀላሉ። ምክንያቱም ክርስቶስ ኢየሱስ ምን ያለው የሞተው ለአንድ ዓላማ፣ ለአንድ ኪንግደም እና የግለሰቦች ዓላማና ፍላጎት አሁን ቤተክርስቲያን ላይ መቀጠል ያቆማል። የግለሰቦች ዓላማና ፍላጎት ቤተክርስቲያን ላይ መቀጠል ያቆማል። የእግዚአብሔር ሐሳብና ምክር ብቻ ይቀጥላል። እሱ ደግሞ አንድ መሆን ነው። አንድ መሆን ምንም ፍላጎት ይዘን ልንመጣ እንችላለን። እዚህ ስንመጣ ግን ፍላጎታችን ጥለን ነው የምንገባው። እዚህ የእግዚአብሔር ፍላጎት ብቻ የሚቀጥለው፣ የእግዚአብሔር ሐሳብና ፈቃድ ብቻ ነው የሚከናወነው። የእግዚአብሔር መንግስት ብቻ ነው በዚህ ላይ የሚሰለጥን። የእግዚአብሔር መንግስት ደግሞ አንድነት ነው። ህብረትን የሚቃወም የሚጠላ አይደለም። እስኪ አሁን በሐዋርያት መካከል ያሉ የተሰበስቦችን ልዩነታቸውን አስቧቸው። ምን አይነት ሰዎች እንደተሰባሰቡ በደንብ አስተውሉ። ተውት፣ 12ቱን ብቻ ውሰዷቸው እና ባህሪያቸውን፣ ዓላማቸውን፣ በውስጣቸው የሚመላለሰውን ምናምን አስቡት። በጣም ስልጣን ፈላጊዎች አሉ። ከ12 ውስጥ ነው የምወረው። በጣም ስልጣን የሚፈልጉ አሉ። በጣም ገንዘብ የሚወዱ አሉ። በጣም ልታይ ልታይ የሚሉ አሉ። አድመኞች አሉ። ከ12 ውስጥ ግን ኢየሱስ ለምን ዓላማ ነው የሰበሰባቸው? ለአንድ ዓላማ። እና ሁሉም ደግሞ ተገልጠዋል። ያ የውስጥ ፍላጎታቸው እየሾለከ ወጥቶ በፊቱ ተገልጧል። እሱም ያውቃል፣ በፊቱ ግን ተገልጠዋል። አንዳንዶች አማላጅ ልከዋል።
እናታቸውን የላኩ እኮ ዮሐንስና ወንድሙ ናቸው። በቃ እነሱ ፕላን ያደረጉት ኢየሱስ ያንን የሮም መንግስት አስወግዶ በእስራኤል ላይ ነግሶ እነሱ የሆነ የሆነ position እንዲይዙ ነው ያሰቡት፣ በቅኝ ግዛት ስለነበሩ። እና በነገስክ ጊዜ አንዱ በቀኝ አንዱ በግራ እንዲሆን ብላ ልጆቿን ለማንገስ እናታቸው ተንበርክካ በኢየሱስ ፊት ስትለምን ታስታውሳላችሁ። ተንበርክካ በመንግስትህ አንዱ ልጄ በቀኝህ አንዱ በምን በግራህ። እና ኢየሱስ የመለሰውን ታስታውሳላችሁ። የምትለምኑትን አታውቁም። አንደኛ በኢየሱስ ቀኝና ግራ ለመሆን ኢየሱስ የሚጠጣውን ጽዋ መጠጣት አለባቸው። እነዚህ ሰዎች ይችላሉ። እና አሁን ወደ ቁጥር 20 ስንሄድ በጣም ገርሞኛል። ሰሞኑን ይህን ክፍል ነበር ሳይ የነበረው እና በቃ ምን ያክል ቤተክርስቲያን ሩቅ እንደሄደች ሁሉ እያሰብኩ ነው። ምን ያክል ርቃ ከተጠራችበት ምርጥ ዓላማ ውጭ ወጣ የሄደች እንደሆነ እና የምድሪቱ ቀውስ ሁሉ የዚህ ውጤት እንደሆነ ነበር። ወንጌል እንኳን በኃይል እንዳይሰፋ ያደረገ። የኛ ዘመዶች ሲተርቱ ድር ቢያብር አንበሳ ያስር ይላሉ። እውነተኛ ምሳሌ ነው። ከዚህ ይልቅ ተበታትነን ቤተክርስቲያን ከዚህ ይልቅ የራሳችንን ጎጆ ቀልሰን ቀልሰን እኛ እዚህ ያለን እዛ ጋም እዛ ጋም እዛ ጋም እሱ ክፋት የለውም፣ ግን በመንፈሳችን ራሱ አንድ አይደለም። አሁን የቤት የጣራ መለያየት ብቻ አይደለም፣ አንድ አይደለም። ዓላማችን አንድ አይደለም። ሩጫችን አንድ አይደለም። ግባችን አንድ አይደለም። Interest ኣችን አንድ አይደለም። አንድ ስላልሆነ ነው ሰብሰብ ብለን አንድ ሀሳብ አንስተን መስማማት የማንችለው። አንድ መጽሐፍ ይዘን ማለት ነው። ይሄን አንድ መጽሐፍ ይዘን መጽሐፉ የተለያየ ነገር ስለሚያወራ ነው። በየጣራው እዛ ቤት ሲሆን ሌላ ነው የሚያወራው። ይሄ መጽሐፍ አንድ አይደለም። ጩኸቱ አንድ አይደለም። አንድ ነው አይደለ? ግን ለምን ተለያየ? ለምን አንድ መሆን አቃተ? የራሳችንን ፍላጎት ይዘን ስለምንገባ ጌታን ለማገልገል የራሳችንን ፍላጎት፣ ወደ ጌታ ስንመጣ የሆነ interest ይዘን ስለምንመጣ ያንን ለማስጠበቅ መጽሐፉ ይበልም አይበልም አንፈቅድም። ስለዚህ ዛሬ እግዚአብሔር አንድ እንድንሆን ይፈልጋል። ያውም ይሄ አንድነታችን እኮ በአብና በወልድ መካከል ያለ አንድነትን አይነት ምን ያክል ክብደት እንደሰጠው ኢየሱስ ተመልከቱ። ይሄ እናንተ አንድ እንደሆነ ያለው አንድ እንዲሆኑ ይሄ አንድ የመሆን ጉዳይ በአብና በወልድ መካከል ያለውን አንድነት የሚመስል አሁን የስራ መለያየት አይደለም። አብ እኮ በሰማይ አለ፣ ወልድ ግን ክብሩን ጥሎ መጥቷል። ግን አንድ ነን። የባሪያን መልክ ለብሷል፣ ግን ከአብ ጋር ምንድነን? አንድ ነን። ወልድ ባሪያ ሆኗል፣ እንደ ሰው ተገኝቷል። አብ እንደዛ አልሆነም አይደል? ግን አንድ ነን፣ አንድ ናቸው። አሁን የተለያየ መገለጫ ሊኖረን ይችላል። የተለያየ ይሄ ምንድነው ቋንቋ ሊኖረን ይችላል። የተለያየ color ሊኖረን ይችላል። የተለያየ የእውቀት የግንዛቤ ደረጃ ሊኖረን ይችላል። ግን አንድ ነን። እጅና እግር አንድ ነው፣ ግን አንዱ አካል ላይ ነው የሚሰራው። ስለዚህ እግር ሲያመው እጅ ወርዶ ይዳስሳል የቆሰለውን አካል። አንድ ስለሆነ ያ እንደ አካል ክፍል ስለሆነ አይናችን ቢታመም እጃችን እኮ አልታመመም፣ ግን አይናችን ያሻል፣ ይሰማል። ኢየሱስ በዚህ ልክ ነው እያወራ ያለው፣ እየጸለየ ያለው ጸሎት ነው። በዚህ የጸለየው እኔ እናንተ ምን እንደሆን አንድ እንደሆነ ምን እንዲሆኑ አንድ እንዲሆኑ በስምህ ምን በላቸው ጠብቃቸው። አሁን ኢየሱስ ወዴት እየሄደ ነው እንደዚህ የሚጸልይ? ወደ መስቀል። እና ወደ ታች ታነቡ የሰጠኝን ጠብቂያቸዋለሁ ይላል። ባለበት ሰዓት ከሱ ጋር ባለበት ሰዓት ተጠብቀዋል። በማን? በራሱ በኢየሱስ። እና ያ መለያየትን ይዘው የሚመጡ ሰዎች እዛው ላይ ነበረ ሐሳባቸው የሚያከስመው። ማን ነው ከመካከላችን ታላቅ ብለው ጠየቁት ኢየሱስን። ታላቅ ማን ነው? አያችሁ፣ ትልቅ ለመሆን ቤተክርስቲያን ይመጣል ማለት ነው።
ዋና ለመሆን ይመጣል። Pope ለመሆን በቃ pope ሆኖ በቃ ህዝቡ ሁሉ ለሱ እያለ እንዲሄድ ማለት ነው፣ እንዲነጠፍለት ይመጣል። አይ እናንተ ደካሞች፣ ከዚህ በፊት ተናግሬያለሁ። በጣም ይሄን ቃል ስለምወደው ነው። እናንተ ምኖች ደካሞች ወደ እኔ ኑ። በዚህ ስም ነው የተጠራ ነው። ማንም እዚህ ጋር የሆነ እንትን pope መሆን አይችልም። ደካማ ተብሎ ተጠርቶ ግን እዚህ መጥቶ ምን ዋና መሆን ይፈልጋል? ዋና ኢየሱስ ነው እንዴ! በቃ በደንብ ገብቶን ነው እግዚአብሔር የምናገለግለው የምንከተለው። እና አንድ ለመሆን የተጠራ ህዝብ ዋና ማን ነው? እነዚህ ሐዋርያት ኢየሱስ ጋር ያሉ ከመካከላችን ማን ነው ታላቅ? አያችሁ፣ መንገስ ይፈልጋሉ። አይ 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 ታላቅ መሆን ትፈልጋላችሁ? የሁሉ ምን ይሁን? አገልጋይ ይሁን፣ ባሪያ ይሁን። ኢየሱስ ይኸውላችሁ የባሪያ መልክ ይዞ ወርዶ መጥቶ ተዋርዶ ነው ከስም ሁሉ በላይ ስም የተሰጠው ዋና የሆነው። ዝም ብሎ ዋና መሆን አይቻልም። የሁሉ ምን ይሁን? አገልጋይ ይሁን። ዋና መሆን ይፈልጋል። የሁሉ አገልጋይ ይሁን። በሁሉ ላይ ይሰልጥን አይደለም ያለው፣ አገልጋይ ይሁን ማለት የባሪያ ስራ፣ እግር ይጠብ፣ ዝቅ ብሎ serve ያድርጋቸው። ዋና መሆን እንፈልጋለን እኛ በእግዚአብሔር ፊት። እንግዲያውስ የሁሉ ታናሽ አገልጋይ መሆን አለብን። የእግዚአብሔር ዓለም ከምታራምደው አመለካከት ተቃራኒ ነው። በጣም ተቃራኒ። ዓለም ዋና የምትለው ምኑን ነው? የሚሰለጥንባትን አይደል? የሚገዛትን፣ የሚቀጣትን። በእግዚአብሔር ዓለም ደግሞ ዓለም ዋና የምትለውን አይደለም ዋና የሚባለው አገልጋዩ ነው፣ ባሪያው ዝቅ ያለው ነው ዋና በእግዚአብሔር ዓለም ውስጥ። እና እዚህ ስንመጣ በቃ ማንም አይደለንም። ፕሮፌሰር ልንሆን እንችላለን፣ ዶክተር ልንሆን እንችላለን፣ ኢንጂነር ልንሆን እንችላለን። ጨረቃ ላይ ሄደን ተመጠን ይሆናል። እዚህ ስንመጣ ግን ደካሞች፣ በእግዚአብሔር ፊት ስንቆም እናንተ ደካሞች ተብለን የተጠራን ሰዎች። ስለዚህ እህትና ወንድሞች ነን፣ እህትና ወንድሞች ነን እንጂ እንትና ዋና እንትና ነብይ እንትና ዋና ፓስተር እንትና ዋና የሚባልበት አይደለም። ወንድምና እህት ነን። ሁላችን አገልጋዮች ነን። ግን ወንድምና እህት ይሰማል። እና ኢየሱስ በአብና በእሱ መካከል መበላለጥ እንደሌለ አንድ እንደሆኑ በእኛ መካከል አንድነት እንዲመጣ፣ መበላለጥ የሌለበት አንድነት እንዲመጣ። ጸጋ ልዩ ልዩ ነው ብያችኋለሁ። የምናገለግልበት የአገልግሎት ዘርፍ ይለያያል። አንዳንዱ አገልግሎቱ አይታይም። የአንዳንዱ አገልግሎት የመድረክ አይደለም፣ የፊት ለፊት አይደለም። በደንብ ስሙኝ። አሁን ቁጭ ያለ ሁሉ ማያገለግል የሚመስለው ሰው አለ። ቁጭ ብሎ ቃል ሲሰማ ማያገለግል የሚመስለው ሰው አለ። አይ እኛም መቻየን ከእግዚአብሔር ዓለም ጋር ያላቸውን ግንኙነት በምን አይነት ምልጃ ውስጥ ቆይተው እንደመጡ በምን እናውቃለን? ለአገልጋዩም ይማልዱ ይሆናል። አንዳንዱ እንደ ኩላሊት ነው የሚሰራው፣ እንደ ልብ ነው የሚሰራው፣ አይታይም። ግን ደም ፓምፕ ያደርጋል። ይታያል? ልብ አይታይም አይደል? ግን አያገለግልም ልብ እንዴ? እንደውም እኮ እሷ ከቆመች እኮ በቃ የለም ሁሉ ነገር። ኩላሊት ሲቆም ይቆማል ሁሉ። ይሄ የሚወራጨው ሰውነት ሁሉ በቃ ሜትር ከ50 አልጋ ላይ ተዘርሮ ታገኙታላችሁ። እና ቁጭ ያለ ሁሉ የማያገለግል አይምሰላችሁ፣ አይምሰለን። የቆመ ብቻ አይደለም አገልጋይ። ሁላችን ምኖች ነን? የአካል ክፍሎች ነን። ቤተ ክርስቲያን ማለት እንደሱ ነው። ስንሰባሰብ እንደዛ የማንጠቅም አይደለንም፣ የማንጠቅም ሰዎች አይደለንም። ግን አንድ ነን፣ አንድ ነን። ስለዚህ ዛሬ አንድነትን በደንብ አጥብቀን በዚህ አንድነት ውስጥ የሚመጣ ብዙ ነገር ስላለ ነው። አንድ በመሆናችን የምናተርፈው ለቤተ ክርስቲያን ለእግዚአብሔር ኪንግደም የምናተርፈው ብዙ ነገር ስላለ። አሁን ወደ ቁጥር 20 ልሂድ። ቁጥር 20 ላይ የእነርሱን ትምህርት ተቀብለው ይላል። ይሄ የኢየሱስ ስንተኛ ጸሎቱ መሰላችሁ? ሶስተኛ ጸሎቱ።
መጀመሪያ ስለ ራሱ ጸልየዋል። ከዛ ስለ ሐዋርያት ጸልየዋል። አሁን ደግሞ በሐዋርያት ትምህርት ስር የሚመጡ አሉ፣ እኛ ማለት ነው። የእነሱም ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም ካለ በኋላ፣ ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለው ሁሉም አንድ እንዲሆኑ፣ በደንብ ትኩረት ሰጥቶ ስለ አንድነት አንድ እንዲሆኑ፣ አንድ እንዲሆኑ፣ አንድ ይሆኑ ዘንድ፣ አንድ ይሆኑ ዘንድ እያለ ደጋግሞ ነው የሚያወራው። እዚህ ክፍል ምን አለ? ስለኛ ነው የሚያወራው፣ ስለ ሐዋርያት አይደለም። እዚህ ጋር የሚያወራው በሐዋርያት ትምህርት ስለምንመጣ ስለኛ ስለተቀጣጠለው generation ያወራል። እና በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም ካለ በኋላ፣ ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለው ሁሉም አንድ የሆኑ ዘንድ፣ አንድ እንዲሆኑ፣ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ። አንድ ስንሆን ይሄ ከሰማይ የመጣው ኢየሱስ በእኛ ውስጥ እንዳለ እንደሚኖር ዓለም ምን ይላል? ያውቃል፣ ያያል፣ ያምናልም። አንድ የመሆናችን ዋና ዋና ኃይል እዚህ ጋር ነው ያለው። ዓለም ምን ይላል? ያምናል ይላል። አንድ ካልሆንስ፣ አንድ ካልሆንስ፣ እርስ በርሳችን ከተበላላንስ እንጠፋፋለን። ለዓለም ከመትረፍ ወጥተን እኛ እንጠፋለን። አንድ አለመሆን። አንድ መሆናችን ግን ለዓለም ምንድን ነው? የመዳን ምክንያት ነው። ለዛ ነው ወንጌል አቅም ያጣ ወገኖች። ወንጌል አቅም ያጣ የሆነ ሰው ወንጌል መስራት ፈልጎ በፋይናንስም አቅም የለውም፣ ወጦም አቅም የለውም። የሚጋርደው የሚከላከልለት የለም። ብቻ ነው የሚወጣው እና ሌላው ምን እያለ ያልፋል ማለት ነው። የእሱ ስራ ያልሆነ ይመስል በቃ ወንጌልን ለሆኑ ሰዎች ብቻ ትተነዋል፣ አንድ ስላልሆነ። እጃችን ሲታመም ግን ሙሉ አካላችን ታማሚ ነው። እግራችን ሲታመም ሙሉ አካላችን ታማሚ ነው። ስለዚህ ይዞ ለመሄድ ሐኪም ቤት ለመውሰድ ምናምን ሌላ አእምሯችን ሁሉ በቃ አብሮ እንትን ያደርጋል ማለት ነው ይሰራል። እና እዚህ ጋር ቁጥር 21 ላይ ይህም አባት ሆይ ካለ በኋላ በእኔ እኔም በአንተ እንዳለው ሁሉም አንድ እንዲሆኑ ካለ በኋላ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ። ዓለም እኛን የሚያምነን እና የሚቀበለን አንድ ከሆንን ነው። አንድ ከሆንን አንድነታችን እኔ አስታውሳለሁ የማያምኑ በጣም ብዙ ሰዎች ባሉበት መስሪያ ቤት ውስጥ ሁለት አማኞች ነበር፣ እኔና አንድ ወንድም፣ እና ተጠባብቀን ምሳ አብረን ስንበላ ያለ በቃ በጣም እንትናችን ያዩና በጣም እንትን ይላሉ። በቃ ይገርማቸዋል። የኔና የዛ ልጅ አንድ፣ ምክንያቱም አንድ አካባቢ አይደለንም፣ አንድ እንትን አለን። በቃ በብዙ ልዩነት ውስጥ ያለን ግን በክርስቶስ ኢየሱስ አንድ የሆንን ሰዎች ስለሆነ አብረን ለመብላት፣ አብረን ለመውጣት፣ አብረን ጊዜ ለማሳለፍ የምናደርገውን ነገር የማያምኑ ሰዎች አይተው ይገርማቸው ነበር። እነሱ ያ ማንነት የላቸውማ። እነሱ አንድ የሚሆኑት በ interest ስለሆነ የራሳቸው interest አለ። የኛ interest ደግሞ ኢየሱስ ነው። የኛ interest የእግዚአብሔር kingdom ነው፣ የእግዚአብሔር መንግስት ነው። ስለዚህ አንድ መሆንን አትጥሉ። በየጣራው በየጎጆ ተሰብስበው ተቀልሰን የምንኖር፣ ከጣራ በታች የምንኖር ሰዎች አለን። ሰማይ የታዘዘልን የሰማይ kingdom የተሰጠን ሰዎች ነው። የሆነ ጣራ ውስጥ አትወስኑ እና በእግዚአብሔር kingdom mentality ውስጥ እንድትሆኑ የእግዚአብሔር መንግስት አእምሯችሁ በዛ ውስጥ እንዲሆን ነው። አሁን ይህን አንድነት ማወቅ ይሰማል። አንድ ስንሆን ግን የሌላው ህመማችን ይሆናል። የሌላው ጉድለት ጉድለታችን ይሆናል። የሌላው ማጣት የኛ ማጣት፣ የሌላው መታሰር የኛ መታሰር። ጴጥሮስ ሲታሰር እኮ ለደቂቃ አልቦዘኑ። መጥቶ በር ሲንኳኳ በእነ ማርቆስ ቤት በቃ ጽኑ ጸሎት ይደረግ ነበር። ጴጥሮስ ተፈቶ መጥቶ መልአኩን ያስፈቱ ይፈቱ መጥቶ እያንኳኳ እንኳን እነሱ እየጸለዩ አላቆሙ። እኛ እንዴት እንሆን? እንደዛ ነን። እኛ አንድ ነን። እንደዛ አንድ ልብ አለን፣ አንድ አይነት ነን ማለት የጴጥሮስ መታሰር የእነሱ መታሰር ነው። ወንጌል ነው የታሰረው፣ kingdom ነው የታሰረው። ስለዚህ Painful ነው፣ በጣም ያማቸዋል። አንድ የመሆን ምስጢር ነው እና መልአክ ነው የላከ እግዚአብሔር ከሰማይ መልአክ፣ የወህኒው መሰረት ምን የሚል የሚያናውጥ መልአክ፣ ሰንሰለቱን ከእጁ የሚበጥስ የሚፈታ መልአክ ነው የተላከለት። የት ይጸለይ ነበር? እነ ማርቆስ ቤት ይተጉ ነበር። ያለማቋረጥ ይተጉ ነበር ለአንድ ለጴጥሮስ። እና እግዚአብሔር ዝም ብሎ ክብሩን አይገልጥም፣ ክብሩን አይልክም። አንድነት ይፈልጋል። አንድ መሆን ያስፈልጋል። እሱ ከአብ ጋር አንድ ሆኖ ነው በዛ ክብር የተገለጠው። እኛ አንድ ስንሆን ደግሞ የተቀበለውን ክብር ለኛ ይሰጣል። በእኛ ውስጥ አልፎ መስራት ይጀምራል። አሜን። ስለዚህ ልባችን ይሆን መፈላለግ መጀመር አለበት። አንድ መሆን መቻል አለበት። ዝም ብሎ የሆነ ስብስብ ብለን የምንበተን አይነት መሆን የለበትም። በቃ ጸልዩላቸው ለአገልጋዮች። ዝም ብላችሁ የሆነ ሁልጊዜ ተቀባይ ብቻ ለመሆን አትሂዱ። ለመስጠት ሂዱ ወደ ቤተክርስቲያን። አማኝ እንደዛ ነው። በቃ የአማኝ ባህሪ ለመስጠት እንጂ ለመቀበል መሄድ የለበትም። ሁላችን እስቲ አሁን ለመስጠት ብንመጣ፣ አንዳችን ለሌላችን ለመስጠት ብንመጣ ነው ያልኩት። ስንት ነን? 30 እንሆናለን። አንድ ሰው 30 አትርፎ ሄደ ማለት ነው። ለመቀበል ቢመጣስ አንድ ብቻ ይዞ ይመለስ። ምክንያቱም እሱ ለሌላው ለመስጠት መጥቷል። 30 ለሱ ሊሰጥ ነው የመጣ ይሰማል። ህይወት የሚበዛል እንደዛ ነው። ህይወት እንዲበዛላችሁ መጥቶ አይደል ያለው ኢየሱስ ሊሰጥ መጣ። አንድ በመሆን ውስጥ ነው እሱ ያለው። የምንበረታው በዛ ውስጥ ነው። ልቀጥል። 3 የሰጠኝን ክብር ሰጥቻችኋለሁ ይልና ይህም እኔ በእነርሱ አንተም በእኔ መሆንህ ነው። እኔ በእነርሱ አንተ በእኔ። አሁን ክርስቶስ ኢየሱስ በእኛ የሚሆነው በዛ ክብር ውስጥ በዚህ አንድነት ውስጥ ስንሆን፣ አንድ ስንሆን ኢየሱስ በእኛ ውስጥ መኖር ይጀምራል፣ ማለፍ ይጀምራል፣ መስራት ይጀምራል። ክብሩ ብቻ አይደለም መኖር ይጀምራል። መሆን ማለት እሱ ነው። በእኛ ይሆናል፣ እኛ ጋር መኖር ይጀምራል። ዮሐንስ 14 ላይ እንደተናገረው ማለት ነው። እኔ ከነሱ ጋር ለዘላለም እኖራለሁ ብሏቸው ከእናንተ ጋር ለዘላለም። ዮሐንስ 14 ላይ ሄዳችሁ ማየት ትችላላችሁ። ከቁጥር 15 እስከ 15 15 ድረስ የለም የሚያወራው። የሚወደኝ ቢኖር ብሎ በጣም አጽናኙ መንፈስ ቅዱስ እኔና አብ እንመጣለን ከእነርሱ ጋር አብረን እንኖራለን ምናምን ይላል አይደለ? እሱ ማለት ነውና አንድ መሆንን በጣም አትኩሮ ስለ አንድነት በዚህ ጸሎት ውስጥ ኢየሱስ በጣም አትኩሮ የተናገረበት ነው። ይህም እኔ በእነርሱ አንተም በእኔ መሆንህን ነው። አንተ እንደላከኝና እኔን በወደድከኝ መጠን እነርሱን እንደወደድካቸው ዓለም ያውቅ ዘንድ። አይገርማችሁም? የተወደድንበትን ልክ እንኳን አብ ኢየሱስን በወደደበት ልክ እኛን ምን ብሎናል? እግዚአብሔር አብ ወዶናል። ይሄንን ማን እንዲያውቅ? ዓለም። ኢየሱስን በወደደበት ልክ እኛ ተወደናል። አብ ወዶናል። እንደዚህ እንደዚህ ነው የሚያወራው ኢየሱስ። እዚህ ጸሎት ውስጥ እንደዚህ ነው የሚያወራው። ምንድን ነው የሚለው? እኔ በእነርሱ አንተም በእኔ መሆንህ ነው ይልና አንተ እንደላከኝና እኔን በወደድከኝ መጠን እነርሱንም እንደወደድካቸው ማን ያምን ዘንድ? ማን ያምን ዘንድ? ዓለም ያውቅ ዘንድ። ይህ ፍጥረት ዓለሙ ሁሉ በእግዚአብሔር አብ መወደዳችንን እንዲያውቅ ማንን በወደደበት ልክ? ልጁን ኢየሱስን። ኧረ ምን አይነት ፍቅር ነው ይሄ! ልጁን ኢየሱስን እግዚአብሔር አብ በወደደበት ልክ በዚህ አንድ በሆነ ህብረት ውስጥ ያሉ ሰዎች በዛ ልክ ነው የተወደዱት። ማን በተወደደበት? ኢየሱስ በተወደደበት። አስባችሁ ታውቃላችሁ?
ኢየሱስ ምን ያክል ይወደናል ወይም እግዚአብሔር ምን ያክል ይወደኛል ብላችሁ ብትጠይቁ መልሱ ምን ሆኖ ታገኙታላችሁ? ኢየሱስን በወደደበት ልክ፣ ልጁን ኢየሱስን በወደደበት ልክ። እና ይሄ ደግሞ ለማን እንዲታይ እንዲገለጥና እንዲታይ ለፍጥረት ዓለም፣ ለዓለም። ዓለም ማለት ይሄ ዝም ብሎ ያልዳነ ሕዝብ ማለት ብቻ አይደለም። ፍጥረት ዓለሙን ነው የሚለው። ፍጥረት ሁሉ ምን ይላል? እንዲያውቅ፣ ምድር እንድታውቅ፣ ሰማይ እንዲያውቅ፣ በምድር ላይ ያለ ፍጥረት ሁሉ እንዲያውቅ ማን መውደዱን እኛን ልጁን ኢየሱስን በወደደበት ልክ እንደወደደን እንዲያውቅ። ዋ አንድ ስንሆን፣ አንድ ስንሆን፣ አንድነት ሲኖረን፣ አንድ አይነት መሆን ማለት አይደለም አንድ መሆን ወገኖቼ። የተለያየ ባህሪ ይኖረናል። የተለያየ ቤተሰብ ነው ያደግነው። እዚህ ስንመጣ ግን አንድ ሐሳብ፣ አንድ ዓላማ ይዘን እንምጣ። ስንበተን ይህ ዓላማችን አይበተን፣ አብሮ ይዘነው እንሂድ በየቤታችን። አንዳችን ለሌላችን ምን እንበል? እንጸልይ፣ እንትጋ። እስከ መቼ ነው የራሳችን ጥያቄ በእግዚአብሔር ፊት ይዘን የምንመላለሰው? እግዚአብሔር ለዛ የማይመልስ እኮ ብዙ ጸሎቶች አይመለሱም ማለት የሚያስፈልገን አንድ መሆን በቃ ሕያው የሆነ ህብረት ያለውን ፈልጎ እዛ ጋር መጣበቅ፣ እዛ ጋር ህብረት ማድረግ፣ እዛ ጋር ሄዳችሁ ትከሻ ላይ ውጡ አላሉ። አዋጡ፣ የራሳችሁን አካል አይደላችሁ? ለአካሉ ስሩ። የአካል ክፍል ስለሆናችሁ ወይ እጁ ናችሁ ትመጣላችሁ፣ ወይ እግሩ ናችሁ ትመጣላችሁ፣ ወይ አይኑ ናችሁ ትመጣላችሁ፣ ወይ ጆሮ ትሆናላችሁ፣ ወይ ደግሞ በውስጥ የማይታይ የአካል ክፍል ሆናችሁ ትመጡና function ታደርጋላችሁ። ስለዚህ ጤነኛ የሆነ ህብረት፣ እግዚአብሔር ክብሩን የሚገልጥበት ህብረት፣ ክብሩ የሚታይበት፣ ክብሩን የሚያካፍልበት፣ ኢየሱስ የተቀበለውን ክብር ወደኛ የሚያፈስበት አንድነት ውስጥ እንመጣለን። እሱን ነው የሚነግረን ይሄ አንድነት። እና የተወደድንበትን ልክ ማወቅ ጥሩ ነው። ከዚህ በላይ ማንም ሊወድን አይችልም። የትኛውም አገልጋይ፣ የትኛውም ወድሃለሁ እፍፍ ቢልብን ኢየሱስ በተወደደበት ልክ እግዚአብሔር አብ ወዶናል። ኢየሱስን በወደደበት ልክ እግዚአብሔር ምን ብሎናል? ወዶናል። እሱ መውደድ ግን አንድ ስንሆን ነው ያለው ነው የምላችሁ። ዝም ብለን ስለፈለግን ሳይሆን አንድነት ውስጥ ያለ መወደድ ነው። ህብረት ውስጥ ያለ መወደድ ነው። ይህንን መርሳት የለባችሁም። ያን ደግሞ ዓለም እንዲያውቅ ይፈልጋል። ዓለም እንዲያዩ ይፈልጋል። ዓለም እንዲያውቁ ይፈልጋል። እሱ ብቻ አይደለም፣ አንድነታችን ፍጹም እንዲሆን ይፈልጋል። ፍጹም የሆነ አንድነት እንዲኖረን ዓለም እንዲያውቅ ብቻ አይደለም፣ አንድነታችን ምን እንዲሆን ፍጹም እንዲሆን ይፈልጋል። እንደሱ አይደል የሚለው? አንድነታቸው ፍጹም ይሁን ይላል። አንድነታችን ፍጹም ሲሆን ዓለም ምን ይላል? ያውቃል። ወደደም ጠላም በእኛ ተጽዕኖ ስር መውደቅ ይጀምራል። ታስታውሱ ከሆነ ሐዋርያት ሥራ ላይ ያ መንፈስ ቅዱስ መጥቶ ከወረደባቸው በኋላ በእነርሱ መካከል እግዚአብሔር ከሚያደርገው ክብሩን ከመግለጡ የተነሳ ምን ይሉ ነበር? በዙሪያቸው ላይ ያሉ ሰዎች ይላል ይፈሯቸው ነበር አይልም? ያከብሯቸው ይፈሯቸው ነበር ይላል። እነማን? ሐዋርያት ይፈሩ ነበር። ለምን? እግዚአብሔር ክብሩ እነሱ ጋር አለ። በዛ አንድነት ውስጥ ማጭበርበር የለም፣ ማታለል የለም። ትዝ ይላችኋል እነዛ ባልና ሚስቶች እዛ ህብረት ውስጥ መጡ፣ ተበሉ። ልክ ያልሆነ ቦታ ነው የገቡት። ልክ ያልሆነ ቦታ፣ ክፍተት የሌለበት ውስጥ ገቡ፣ ተፈጩ። በቃ እዛ አንድነት ውስጥ ሾልኮ መግባት አይቻልም። አታሎ መግባት አይቻልም። ይቻል ነበር እኮ ቦታ መሬታቸውን ሸጡ አይደለም? ሐናና ማን ሰጲራ ሸጡ። ሽጠው ካመጡ በኋላ ግን የነሱ ነው። ሽጠው አለመስጠት ይችላሉ። ህብረቱ ጋር እያሉ ራሱ ነፃ ነው። ከፍለው ሰጡና ይሄንን ነው የሸጥናል። በጣም በሚገርም ሁኔታ ግን ለአመፅም አንድ የሚሆኑ አሉ። ለመልካም ነገር ለእግዚአብሔር ዓላማ ብቻ አይደለም አንድ የሚሆኑ ለአመፅ አንዱ ነው መጡ ባልና ሚስት። መጀመሪያ ባልየው ተሸኘ፣ ሚስቲቱም በዛ ሀሳብ ተስማምታ መጣ። ስትጠየቅ አዎ አለች። እሷንም ሸኟት። የነበረው ክብር ነው። በይዞ ጴጥሮስ አይደለም ያን ያደረገው፣ መንፈስ ቅዱስ በቃ ሕያው ሆኖ ይሰራ ነበር በመካከል ክብሩ ይገለጥ ይሰራ ነበር። ስለዚህ ባልሽን የወሰዱት የቀበሩት ጎበዞች በደጅ አሉ፣ አንቺን የሚቀብሩት ሸው አያመቻመቹ። አሁን እኮ ለሰው ደስ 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 የሚለውን ብቻ እንዳይከፋው፣ በተለይ አስራት በደንብ የሚከፍል ከሆነ እንደፈለገው ነው ሰው የሚኖረው። ሰርቆም አምጥቶ ይቀበሉታል። እንዳይከፋው ብቻ ሰውየው ስብከት ሁሉ ሊያስቀይር ይችላል። አንዳንዱ ደፋር ነው በጣም፣ አንዳንዱ ባለሀብት ስብከቱን የሚያስቀይር እንዴ እኔ ደስ አላለኝም ዛሬ አስተካክሉ የሚል ገንዘብ ምን ስለሚላቸው እና እዛ ውስጥ አንድነት አለ እንዴ? አያችሁ ምን እያወራው ነው? እግዚአብሔር የሚፈልገው ፍጹም የሆነ አንድነትን ነው እኛ ውስጥ ዓለም ላይ ምን ለማለት ተጽዕኖ ለመፍጠር ለመፈራት የእግዚአብሔር ክብር በኃይል በእኛ ጋር እንዲሰራ ፍጹም የሆነ አንድነትን ይፈልጋል። እሱ ብቻ አይደለም፣ ክብሩን እናያለን። ቁጥር 24 ላይ አባት ሆይ እነዚህ የሰጠኸኝ እኔ ባለሁበት እንዲሁም ዓለም ሳይፈጠር ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እፈልጋለሁ። ዓለም ሳይፈጠር ኢየሱስ በነበረበት ክብር ያንን ስፍራ ያንን የክብር ቦታ እንኳን እንድናይ ምን ይላል? ይፈልጋል። ማን? ኢየሱስ። እየጸለየ እኮ ነው፣ እየጸለየ ነው። ጸሎት ነው የማነበው፣ የኢየሱስ ጸሎት። ለማን ነው ይሄ ጸሎት? ለእኔና ለእናንተ። አንድ ሆነን ክብሩን ለምንናፍቅ፣ አንድ ሆነን መንግስቱን ለምንናፍቅ፣ የእግዚአብሔርን መንግስት በኃይል መገለጥ ለምንናፍቅ ለእኔና ለእናንተ ኢየሱስ ዓለም ሳይፈጠር በነበረበት ክብር ያንን እንኳን እንድናይ ምን ይላል? ይፈልጋል። እና እግዚአብሔር አብን ይጠይቀዋል እንደዚህ። ጻድቅ አባት ሆይ ዓለም ባያውቅህም እኔ አውቅሃለሁ፣ እነዚህም አንተ እንደላከኝ ያውቃሉ። ለእኔ ያለ ፍቅር በእነርሱ እንዲሆን። አሁን በደንብ ስሙ። ለእኔ ያለ ፍቅር በእነርሱ ምን እንዲሆን ካለ በኋላ እኔም በእነርሱ እንድሆን አንተን እንዲያውቁ አድርጌያለሁ፣ እንዲያውቁም አድርጋለሁ። አሁን መወደዳችን መፈቀራችን በአብ ዘንድ ኢየሱስን በወደደበትና ባፈቀረበት ልክ ነው አይደል የሚወደን። በመካከላችን ግን ያ ፍቅር እንዲኖር እሱ አብ ኢየሱስን በወደደበት አይነት ፍቅር እርስ በርሳችን እንድንዋደድ እንድንፋቀር አብና ኢየሱስ ጋር አብና ወልድ ጋር ያለ ያ አንድነት እንዲኖር፣ ያ መፋቀር መዋደድ እንዲኖር፣ ያ መከባበር እንዲኖር በእኔና በእናንተም መካከል እንዲያው እንዲሆን ይፈልጋል። ተጸልዮልናል። ከ2000 ምናምን ዓመት በፊት ኢየሱስ ለእኛ ጸልዮልናል። ይሰማል። ምን እንድንሆን? አንድ እንድንሆን፣ ክብሩን እንድንካፈል፣ እርስ በርስ ምን እንድንል፣ እንድንዋደድ፣ እንድንፋቀር። ያኔ በመካከላችን ምኑ ይገለጣል? ክብሩ ይገለጣል። ክብሩን እናያለን። ዓለም ከመፈጠሩ በፊት የነበረበትን ክርስቶስ ኢየሱስ የነበረበትን ስጋ ለብሶ ከመምጣቱ በፊት ፍጥረት ከመፈጠሩ በፊት ፍጥረት ምድር ላይ ይሄ ምድር በሌለበት በነበረበት ክብር ላይ ያለውን ያንን ቦታ ያን ክብሩን እንድናይ ይፈልጋል። ይሄ ሁሉ ግን በምን ውስጥ ነው ያለው ካላችሁ አንድ በመሆን፣ እርስ በርስ በመያዝ፣ እርስ በርስ በመዋደድ፣ በመነካከስ ሳይሆን በመዋደድ ነው። እሱን ይነግረናል። እና ይህ አንድነት ቀላል አይደለም። ሕዝቅኤል 34 ላይ እንደዚህ የሚል ቃል አለ። ስለዚህ መንጋዬን አድናለሁ፣ ከእንግዲህ ወዲህም ንጥቂያ አይሆንም። በበግና በበግ መካከልም እፈርዳለሁ፣ በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል።
እኔም እግዚአብሔር አምላክ እሆናችኋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል። እኔ እግዚአብሔር ተናግሬአለሁ። ስለ አንድነት ነው የሚያወራው ከጥንት ጀምሮ። እግዚአብሔር አንድ የሆነ ሕዝብ፣ አንድ ሕዝብ፣ አንድ መንግስት አለ የሚለው እንዲሆን ነው የሚፈልግ። ለዛ ነው ከነገድ፣ ከቋንቋ፣ ከዘር የተዋጀ ነው። ባሪያ የለም፣ ጨዋ የለም፣ አይሁዳዊ የለም፣ የግሪክ ሰው የለም፣ ሴት የለም፣ ወንድ የለም። ሁሉ በክርስቶስ ምንድን ናቸው? አንድ ናቸው። ይሰማል። እና በቃ ራሳችንን በቃ ማወቅ አለብን። የእግዚአብሔር kingdom እና የዓለም ይለያያል እያልኳችሁ አሁን በጣም ብዙ የተጋጨብን የዓለምን kingdom ቤተክርስቲያን ውስጥ አስገብተናል። ጌታ ኢየሱስ ይባርካችሁ።